ያበደ ምሽት። ይህ ንፍጣም ቫይረስ ወደ ሀገራችን ከመግባቱ 2 ወር አስቀድሞ የነበረውን ጊዜ እንደ ጉድ ጨፈርኩበት። ዛሬ እንዲህ ተጨማድጄ ልቀመጥ፣ ያኔ እየዞርሁ የክለብ ምንጣፍ በዳንስ ሳጨማደድ አመሽ ነበር። የዚያን ቀን ምሽት ከጌዲዮን ጋር ነበርሁ። ባለትዳር ነው። የሚስቱ የዛይንና የሶስት ልጆቹ ፎቶ በስልኩ screen ላይ ወለል ብሎ ይታያል። እኔ ስለጎተጎትኩት ሚስቱም እስቲ ዛሬ ወንድ ይውጣህ አምሽተና ብላ ስለገፋፋችው ነው እንጂ ጌዲዮን በተፈጥሮው መዝናናት የተሳነው ሰው ነው። እኔ ደግሞ ለቅብጠት ተዘጋጅቼ ነው የመጣሁት። ደንበኞች በአብዛኛው ጥንድ ጥንድ ሆነው ብርጭቆ ያጋጫሉ፣ ይሳሳቃሉ፣ ይሳሳማሉ። ከበሮ ብቻ አይደለም፣ ፍቅር በሰው እጅ እንዴት እንደሚያምር ታዘብሁ። አንዲት ረጅም እንደ እንፋሎት ወደ ላይ የምታርግ የምትመስል የዶቅማ ፍሬ ጥቁረት ያለው ፊት ያላት ልጅ ገብታ አጠገባችን ያለው ጠረጴዛ ላይ ተደግፋ ቆመች። ረጅም ሴት የመልከፍ ክፉ አመል አለብኝ። ቁመት የሚጨምርልኝ ይመስለኛል መሰል እና ገና ብዬ ጉሮሮዬን ሳጸዳ boyfriend አለኝ አለችኝ። በቅርቡ የመጣላት ሀሳብ የላችሁም አልኳት። ጌዲዮን እረ ነውር ነው ብሎ በክርኑ ጎሰመኝ። ረጅሟ ልጅ ገላመጠችው። እንድትከላከልልኝ ማን ሾመህ የምትል ትመስላለች። በዚህ መሃል አስተናጋጅቷ ኤደን መጥታ ምን ላምጣላችሁ አለችን። ዘፈን የለም እንዴ ዛሬ ስል ጠየቅኳት። የምንፈልገውን ካዘዝኳት በኋላ 4 ሰዓት ላይ እንጀምራለን። እነማን አሉ? ኩኩ ሰብስቤ፣ አለማየሁ እና ደግሞ ወንድሙ ጀራ። አሹስ? አሹ የታወቀ ተወዛዋዥ ነው። የ84ቱን ብሔረሰቦች ውዝዋዜ አሳምሮ ይችላል። ሶስቱ ብሔሮች ከኤርትራ ናቸው። ሰውነቱ እኮ አጥንት ያለው አይመስልም ይሉታል አድናቂዎቹ። አሹ እንደታመመ አልሰማም እንዴ አለችኝ ኤደን በትካዜ። ምን ገጠመው? በቀደም ዕለት አቶ ወርቁ አይተነው 500,000 ብር ሲሸልሙት በድንጋጤ ከመድረኩ ወድቆ አሁን ደግሞ ሼክ አላሙዲን እያሳከሙት ነው። ጓደኛዬ ጌዲዮን ሚስቱን ስልክ ለማናገር መሸተኞችን እየጣሰ ወጣ። ባልና ሚስቱ የሚያወሩትን መገመት አያቅተኝም። ዛዬ ይላታል። ወይ አባቱ ሶስተኛ ቢራ ልጨምር ነበር፣ ይደብርሻል እንዴ? ልትዝናና አይደል እንዴ ከቤት የወጣው? እንዲያውም ከ8 በታች ጠጥተህ ከመጣ እዚች ቤት አገባት። የጌዲዮንና የዛይንን ጋብቻ እንዲሰጣችሁ እየተመኘሁ ታሪኩን ልቀጥል። ትንሽ ቆይቶ የክለቡ ጸጥታ አስከባሪ አቦሌ ወደ ተቀመጥንበት ጠረጴዛ መጣ። ስራ እንዴት ነው አልኩት።
አሸወይና ነው።
አንተ እዚህ ቤት ከተቀጠርክ ጊዜ ጀምሮ የአጥንት ሕክምና ክሊኒኮች ስራ እንደበዛባቸው ሰምቻለሁ ብዬ አሟሟኩለት። አቦሌ መጠነ ሰፊ ፈገግታ አሳየኝ።
እንዴት ባለ ብቃት እየሰራው እንዳለ ለመታዘብ ከፈለግ ትንሽ መጠበቅ አለብህ። ዋናው የጥሎ ማለፍ ድብድብ የሚጀምረው ከምሽቱ 5 ሰዓት ላይ ነው።
እስከዛ እንኳን የምንቆይ አይመስለኝም። አቦሌ ቅር አለው። ግን ወዲያው ዞር ብሎ አዳራሹን ከዳር እስከ ዳር ቃኘው። ወዲያው ፊቱ በደስታ በራ።
Okay፣ ያ ኤደንን ካልሳምኩ እያለ የሚወራጨውን ወልማጣ ሰው እያየው?
አዎ።
አንድ ጥፊ አይነ ስቡ ስር በስሱ ገባለታለሁ። ሶስቴ ተሽከርክሮ ወደ ምስራቅ ከወደቀ ዘንድሮ በኢትዮጵያ ጥጋብ ይሆናል።
4:30 ላይ እኔና ጌዲዮን ከክለቡ ወጥተን በቅርቡ ወደ ተከፈተ ሌላ ክለብ ሄድን። መንፈቀ ሌሊት ገደማ ያልጠበቅነው ነገር ተከሰተ። መደበኛው መብራት ጠፋና ባለ ኅብረ ቀለም መብራት ክፍሉ ውስጥ መንዠቅዠቅ ጀመረ። አንዲት ገላዋ በሁሉም አቅጣጫ ሞላ ሞላ ያለ ቆንጅዬ ሴትዮ ከሙታንታ በቀር እርቃን ሆና ወደ መድረኩ ወጣ ምሰሶውን እየታገለች መውረግረግ ጀመረች። ደንበኞች ማውካት ማጨብጨብ ጀመሩ። እኔም ግራ እግሬን በቀኝ እግሬ ላይ ጭኜ ትዕይንቱን ለማጣጣም ተሰናዳሁ። ጓደኛዬ ግን አልተመቸውም። ኮሌታዬን ጨምድዶ እያካለበ ይዞ ይወጣ። ጥቂት ጨዋታ አዳሚዎችም እያጉረመረሙ ተከተሉን። በረንዳው ላይ ቁጭ ብለን ቢራ እየጠጣን ስናወራ አንድ ሽማግሌ ከክለቡ ወጡ። በጣም ተናደዋል። በሽበት የተሞላውን የእርጎ ጣባ የመሰለውን ራሳቸውን እየነቀነቁ ከፊታችን ትንሽ ተንቆራጠጡ። ሲጃራቸውን አቀጣጠሉ። አንዴ ስበው ጭሱን ወደ ሰማይ ተኮሱት። በዕድሜ ማምሻ ላይ እንዲህ ያለ ጉድ ታሳየኝ የሚሉ መሰለኝ። ትውልዱን ወክዬ ትልቅ ድንጋይ ተሸክሜ እግራቸው ላይ ለመውደቅ ከጀለኝ። ዝግንኖት አይደል አባት አላቸው ጓደኛዬ። በጣም እንጂ አሉ ሽማግሌው። ስንት ሽንኩርት ሽንኩርት የመሳሰሉ ኮረዶች ባሉበት አገር እች እንደ ባደቦ ፈተው ይለቁብናል።